ላሚቷ ወተት አላት በጡቷ፣ ወተቷንም እንጠጣለን፣ ጎበዞች እንሆናለን፣ ጠንካሮች እንሆናለን። ላም ላም ላሚቷ ወተት አላት በጡቷ፣ ወተቷንም እንጠጣለን፣ ጎበዞች እንሆናለን፣ ጠንካሮች እንሆናለን።
ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED accredited event designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኩራዎታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነ አልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ሂውስተን አቬኑ፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይም 301 975 7372። ለግብዣው ማማር ኢትዮ አዲስ ዲኮር።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች እንኳን ለበዓለ ፋሲካው በሰላም አደረሳችሁ እንላለን። የሸገር ኢንፎ ሚዲያ የተለያዩ ማህበራዊ ጉዳዮችን እንደሚያነሳ ይታወቃል። ዛሬም በበዓለ ፋሲካው ልዩ እንግዶች አድርገን እዚህ የጋበዝናቸው እንግዶቻችንን ከዚህ በፊት ታውቋቸዋላችሁ። በጥንካሬ በብርታት ልጆቿን እናትም አባትም ሆና ለማሳደግ ባደረገችው ጥረት በእናንተም ድጋፍ እንግዲህ ታሪኳን ታውቋታላችሁ። ብዙዎቻችሁ የመንታዎቹ እናት ነው የምትሏት። አለም ኩማ የዛሬ የበዓል ልዩ እንግዳ ይሆናለች። ከልጆቿ ጋር መጠነኛ ቆይታ እናደርጋለን። የበዓል ልዩ ስጦታም ተዘጋጅቶላታል። አብራችሁን እንድትሆኑ በአክብሮት ነው የምንጋብዘው። አሁንም በያላችሁበት መልካም የፋሲካ በዓል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሳይጀመር
ደስታ ነው፣ ደስታ ነው፣
ጀምሪ ነው፣
ደስታ ነው። ኧረ
በክብር እንግድነት በበዓል ልዩ እንግዳ መሆንሽ
መሆኔ በጣም ያስደስተኛል። በዛ
ጠንካራ ነሽ። እንዲህ እንዳንቺ አይነት ጠንካራ እናቶችን ወደፊት ማውጣት እያቃተን ነው በተለያዩ ምክንያቶች ልጆች ከእናታቸው የሚለዩት።
አይደለም?
ገና ልዩ እንግዳዬ ስል ያንቺ እምባ ሞላ።
አዎ፣ ደስ
እንኳን አደረሳችሁ በያቸው ተመልካቾችን።
እንኳን ለፋሲካ በዓል በሰላም አደረሳችሁ የኢትዮጵያ ቤተሰቦቼ በሙሉ እወዳቸዋለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በሙሉ እንኳን ለፋሲካ በዓል በሰላም በፍቅር አደረሳችሁ ላለው አደረሰን እላለሁ። እወዳችኋለሁ። ከዚህ በፊትም ያው የምታውቁኝ አላችሁ። ዛሬ ደግሞ እግዚአብሔር ይመስገን የትላንትናውን ነገሮች ተለውጦ ዛሬ ደግሞ በደስታ በፍቅር በዓል አድርሶኝ ከነ ልጆቼ ከነ ቤተሰቦቼ አድርሶኛልና እንኳን አደረሳችሁ እላለሁ። ከሀገር ውጭም ከሀገር ውስጥም ያላችሁ፣ እስር ቤትም ያላችሁ፣ ሐኪም ቤትም ያላችሁ እግዚአብሔር አምላክ በሰላም በፍቅር ያደርሳችሁ። በብርታት በጥንካሬ ሁሉንም ነገር እንትን በትጋት ከእንትን ካል ያው ያልፋል። ሁሉም ነገር አልፎ በሰላም በፍቅር እዚህ መድረሳችን ራሱ መድረሴ ራሱ በጣም ደስተኛ ነኝ። በጣም ነው የምወዳችሁ የኢትዮጵያ ልጆች ሁሉም በቃ በሰላም አደረሰን። ደስተኛ ነኝ። እውነት በጣም ደስተኛ ነኝ። እወዳቸዋለሁ።
የበዓል ልዩ እንግዳ የሚለው የሰጠሽ ስሜት
በጣም በጣም በቃ ውስጤ በቃ ደስታ ነው። እንኳን እግዚአብሔር አብ ለዚህ አድርሶኝ የበዓል እንግዳ በመሆኔ በጣም ደስተኛ ነኝ መስዬ፣ በጣም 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 ደስተኛ ነኝ።
በቃ እምባዬ ነው የመጣ፣ ቶሎ ብላ እምባዬ ነው የመጣ። ሰው መቼም ጥንካሬ ካለውና እግዚአብሔር ጤና ሰጥቶ አቅም ሰጥቶት እዚህ ካደረሰ ፈጣሪ ሁሉም ያልፋል የሚለውን ነገር ነው። እዚህ መድረሴ፣ እዚህ ፊት ለፊታችሁ ቁጭ ብዬ እናንተ እንድታዩኝ፣ እናንተ እንኳን አደረሳችሁ ማለት ለእኔ ትልቅ ደስታ ነው። ከነ ልጆቼ ማለት ነው። በጣም ደስ የምለኝ፣ በጣም ደስ ብሎኛል። በቃ እንደውም እኔ ፋሲካን በዓል በስጦታ ነው እና ከዚህ በፊት ተሰጥቼ አላቅም፣ አያውቅም። ለበዓል ስጦታ እንደዚህ እንትን ቢሎኝ አያውቅም። ግን ዘንድሮ እግዚአብሔር ይመስገን ነው።
ምን ቢሰጥሽ ነው ደስ የሚልሽ? እንደው ቢሰጠኝ ብለሽ የምታስቢው? በእርግጥ ያው በዓል ነው፣ ፋሲካ ነው። ልጅ ይዞ መቼም ለራስ ብዙ አይታሰብም።
እንኳን አደረሰሽ ማለት ለእኔ ስጦታ ነው። አንደኛ ነገር እኔ አዲሱ ዓመት ስጦታዎቼ ናቸው ልጆቼ፣ ለእኔ የመስከረም ልጆች ናቸው ጳጉሜ የተወለዱት። ስጦታ ፈጣሪ ደግሞ ስጦታ ሰጥቶኛል። ደግሞ ሰው የፈለገውን ስጦታ እንኳን አደረሰሽ አንቺ ልጅ ማለት ለእኔ ትልቅ ነገር ነው። በጣም ደስተኛ ነኝ። ብዙ ጊዜ ብዙ ዓመታትን በዓል ጊዜ ደስ አይለኝም። ብዙ ጊዜ ተደስቼም እንደዚህ ደስተኛ ሆኜ የማሳልፍበት ጊዜ አልነበረም። ምክንያቱም ግን ልጆችን ከወለድኳቸው በኋላ ደስተኛ ነኝ። ያው ከአጎቴ ጋር በደስታ ነው ማሳልፍ ያለሁት ማለት ነው። እና ሰው ያው በበዓል ጊዜ ብዙ ጊዜ ሰዎች አዲስ ልብስ ገዝቶ የሀገር ልብስ ለብሶ ብዙ ነገር እንደዚህ ስለ እኔ ብዙም አይሰማኝም። በበዓል ጊዜ ብዙ በቃ እንዲህ አልለብስም። እንደዚህ ሀገር ልብስ ምናምን መልበስ ምናምን በቃ ምክንያቱም ብዙ ነገሮች የሚሰሙኝ ነገሮች አሉ። ውስጤ ደስተኛ አይደለም። ግን ዘንድሮ ግን በደስታ በፍቅር ልዩ ነው።
የዘንድሮ ልዩ ነው።
ልዩ ነው። በጣም በደስታ ነው። ደስ ብሎኛል።
አዛኒያ ልዩ ነው በዓል እያለች ነው።
በጣም ልዩ ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ወዳቸዋለሁ። እስቲ በላቸው፣ እስቲ ምንድን ነው የምትላቸው? የኢትዮጵያ
እንኳን አብሮ አደረሰን። ወዳቸው።
እዚህ ጋር ፊቱን የጣለ ልጅ አለ። ቆይ ፊቱን ሰብስቤ ልስጠው። መያዣ ያዙልኝ። አንጡ። በምን ልስጥ ፊትህን? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ላሚቷ ወተት አላት በጡቷ፣ ወተቷንም እንጠጣለን፣ ጎበዞች እንሆናለን፣ ጠንካሮች እንሆናለን። ላም ላም ላሚቷ ወተት አላት በጡቷ፣ ወተቷንም እንጠጣለን፣ ጎበዞች እንሆናለን፣ ጠንካሮች እንሆናለን።
እውነት ነው። ጠንካራ ትሆናላችሁ።
አዎ፣ ሰው የሰው ልጅ መቼም
አዎ፣ እቺን በጣም አይታታል። የቷን ነው የወደድካት?
ያቺ።
እችኛዋ። እሺ፣ ብርቱካንማ ቀለም በጣም ትወዳለህ ማለት ነው። እሺ ሂድ ልስጥ ካኔ ሂድ ሂድ፣ እዛ ቁጭ በል። ቆይ
እኔ ይቺን ነው የወደድኳት።
ይሄንንማ ወንድምህ ነው የወደደው።
እኔ ነኝ የወደድኩት ይሄንን።
እሺ።
ነጯን ነው እኔ የምፈልገው።
ቆይ እኔ እንደዚች እንዳለች ያዛትና ቁጭ በል። እሺ አንተስ ነጯን እቺን?
አዎ።
ይኸው ያ በሉ አሁን ቁጭ በሉ። ሁለተኛውስ መዝሙር?
በዛ በቦታ።
እስቲ በሉልኝ።
አይደለም። እኔ የዘመርኩት ቅድም፣ ሁለተኛው ይህ መኪና ነው።
እስቲ በልልኝ።
ይሄ መኪና ቀይ ነው፣ ቀይ ነው፣ ቀይ ነው። ይሄ መኪና ቀይ ነው፣ ቀለሙ ቀይ ነው። ይሄ መኪና ቢጫ ነው፣ ቢጫ ነው፣ ቢጫ ነው። ይሄ መኪና ቢጫ ነው፣ ቀለሙ ቢጫ ነው። ይሄ መኪና አረንጓዴ፣ አረንጓዴ፣ አረንጓዴ። ይሄ መኪና አረንጓዴ፣ ቀለሙ አረንጓዴ። ይሄ መኪና ሮዝ ነው፣ ሮዝ ነው፣ ሮዝ ነው።
የያዝካት ወፍ ግን ምንድን ነች?
የኢትዮጵያ ወፍ።
የኢትዮጵያ ወፍ ነች። ወፍና እርግብ በምንድን ነው የሚለያዩት?
እቺ እርግብ ናት። እቺ ወፍ ናት።
እችኛዋ እርግብ ነች፣ እችኛዋ ወፍ ነች።
እቺ እርግብ ናት። እቺ ወፍ።
እርግብ ነው የምትወደው ወፍ?
እርግብ።
እርግብ ትወዳለህ። እርግብ የሰላም ተምሳሌት ነች አደለ?
እኔ ደግሞ ወፍ።
ወፍ ነው የምትወደው። በጣም ብዙ ቤተሰብ አገኛችሁ አደለ? ብዙ ወዳጅ አገኛችሁ።
አዎ።
በዓልም ሁሉም አደለ? ደስ አላችሁ? በምንድን ነው የምትጫወቱት? መጫወቻችሁ ምንድን ነው?
በካርቶን ነው የምንጫወተው።
በካርቶን።
አሁን መኪና ግዙልኝ ናቸው በዚህ።
Okay፣ ማንን አልክ? መኪና ግዙልኝ። አሁን ይሄን የሚሰማ መኪና እንዲገዛልህ ትፈልጋለህ? ምን አይነት መኪና ይግዛልህ?
ቡኒ መኪና፣ ቡኒ መኪና አሁን ሱቅ ስንሄድ አይተነዋል። እሷ አልገዛም ብላ ነው።
እውነት?
እኔ ደግሞ ጋሪ።
የምን ጋሪ?
ሰው የሚጭን።
መኪና ዛሬ ይገዛል። ህይወት እንዴት ነው? ዓለም እንዴት ነው? ምን አዲስ ነገር አለ? ከዚህ ቀደም ተገናኝተን ታሪክሽን የታፈነ እውነትሽን ነግረሽን ብዙ ሰዎችም ድጋፍ አድርገውልሽ ለምስጋናም ተመልሰሽ ነበረ። ዛሬ የበዓል ልዩ እንግዳችን ሆነሽ ነው የተገኘሽው። እንዴት ነው ህይወት? ምን አዲስ ነገር አለ?
ህይወት በቃ ያው ደስተኛ ነኝ በጣም፣ በቃ በተስፋ ነው። ሰዎችም ተስፋ ሰጥቶኛል፣ እግዚአብሔር ይመስገን። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ከሀገር ውጭም ከሀገር ውስጥም ያላችሁ ደስተኛ ነኝ። ከበፊቱ ተለውጬ በራሴ እንድተማመንና ተስፋ እንዲኖረኝ ለካ ሰውም አለ፣ ሰውም ለካ መረዳዳትም ያለ ነው፣ ሰውም ለካ አይዞሽ ባይነት አለ የምለውን ነገር በውስጤ ደስተኛ ሆኜ ብዙ ተስፋ በቃ ወደፊት በቃ ያው ትልቅ ተስፋ ማለት ነው። ከዚህ በፊት የተወሰነ ተስፋ የመቁረጥም ነበረና አሁን ግን በተስፋ እየተጓዝኩ ነው ወደፊትም። አሁንም ደግሞ ወደኋላ አልልም። ያው ሰውም ደግሞ አይዞሽ ባይነት አንዳንዴ ተስፋ ይሰጥሻል። ሰው አለው ማለትም ደግሞ ትልቅ ደረጃ ነው፣ ትልቅ ነገር ነው። በቃ ሰው ደግሞ አለው ስል በቃ አለን እኛም አይዞሽ በርቺ ስል ደግሞ መበርታት ደግሞ የራሴ እንትን ነው።
እውነት ነው። በወገን የበረታሽው።
በጣም አዎ። ሁለተኛ ነገር ደግሞ ልጆቼ ከእለት እለት እንደ አበባ ፊት ለፊት እየፈኩ ሲገኙ በጣም ደስተኛ ደስታ፣ እውነቴን ነው የምልሽ። እያደጉ ሲመጡ ምን ስለው በቃ የሆነ ሞራል ከሰው ጋር እንትን ምን ተስፋ እንትን ነው። ያው እግዚአብሔር ይመስገን።
አገላለጽሽ ልጆቼ ፊት ለፊቴ እንደ አበባ እየፈኩ
እየፈኩ ይታየኛል ሁሌ፣ በቃ ደስተኛ ነኝ። አዎ።
ፈጣሪ ያሳድግልሽ። አሁንም ጠንካራ እናት ነሽ። አንዱን ከፊት አንዱን ከኋላ አድርገሽ በርትተሽ ጥርስሽን ነክሰሽ ያሳደግሽ ነሽ።
አዎ እግዚአብሔር ይመስገን። ያው እድሜ ለአጎቴ ባለቤትም ለአጎቴም በጣም ነው የምወዳቸው። ከእነሱ ጋር ሆኜ እኔም ደግሞ በቃ ብርታት ነው። ትላንትና የሚያውቁኝና ዛሬ የሚያውቁኝ ሰዎች ብዙ በቃ እንትን አለ።
አንቺ ነሽ እንደ ይሉሻል።
አዎ በቃ እኔ ያው ከሚዲያ በኋላ ራሱ እቺ ልጅ ተለውጣለች የምለውን ነገር በቃ በጥንካሬ ላይ እየተጓዘች ነው፣ ጎበዝ፣ በርቺ፣ ጠንክሪ የሚሉ ሰዎች አሉ። በዛም ደረጃ ደግሞ ብዙ ነገር የሚናገሩ ሰዎች አሉ። አዎ ብዙ ሰዎች ያው ተለውጣለች የሚሉሻ፣ ያው አምሮብሻል የሚሉም ሰዎች አሉ። ብዙ ነገር የሚናገሩም ሰዎች አሉ።
ይሄን እኛም እንመሰክራለን።
አዎ ዛሬ በተለይ አምሮብኛል። ቤተሰብ በጣም እወዳቸዋለሁ። በቃ ገና ከእንደገና ሁሌ ያምርብኛል። ከእንግዲህ እድሜ ለእናንተ እወዳቸዋለሁ። የኢትዮጵያ ሕዝብ መረዳዳትን መተሳሰብን ሁሌ ቆንጆ ሆኖ ፊት ለፊታችሁ ቆንጆ ሆኜ ከአሁን በኋላ ፊት ለፊታችሁ ፈክቼ ይታያለሁ ብዬ በእናንተ ተስፋ አደርጋለሁኝ። በራሴም ጥረት ከአሁን በኋላ በቃ ያው ብዙ ነገሮች አሉ። ጠንካራ እናት ነሽ ስትሉኝ ደስታ ተሰምቶኛል። ሊበልጥ ደግሞ የእናንተን ደግሞ ብርታትና ጥንካሬን እንትን ያረኩኝ ያው በረታለሁ እንፈካለሁ ብዬ አስባለሁ። ከእግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ።
ዓለምን እቺን ጠንካራ እናት ለበዓል እንኳን አደረሰሽ ብዬ ስጦታ ልሰጣት እፈልጋለሁ ያለች ተመልካቻችን አዜብ ነች ከአውስትራሊያ። 14,000 ብር ለበዓል ለልጆቿ አውደ ዓመት ነው የሚያስፈልገውን ነገር እንድታደርግ ስጪልኝ ብላ በእኔ በኩል 14,000 ብር ሰጥታለች። እንግዲህ እኔም ወደ ባንክ account ሽ ላይ
በጣም ነው የማመሰግነው። በጣም እውነት እግዚአብሔር አውደ ዓመት ያስብሽ ብዬ ነው የማስበው። ደስታ ነው እንግዲህ ያው ደስ ይለኛል። የመጀመሪያ ስጦታ ሰጪ ነሽ ለበዓል። በጣም ነው የማመሰግንሽ ከነ ቤተሰቦችሽ በጣም አመሰግንሻለሁ። እግዚአብሔር ሙላልሽ ብዬ ነው የማስበው። ሰው ጤና ካለ እድሜ ካለ ይኸው ለስጦታም ይበቃል አይደል? ለዚህ መብቃት በቃ ክብር እንግዳ ሆኜ መገኘቴ ራሱ ቤተሰቦቼን ከሀገር ውጭም ከሀገር ውስጥም የኢትዮጵያ ልጆች ቤተሰብ፣ እናት፣ አባት፣ ወጣቶች የሆናችሁ በሙሉ ዛሬ እዚህ ፊት ለፊታችሁ ሆኜ ትላንትና ተከፍቼ ብዙ ነገሮችን ለእናንተ እንዴት ላድርገው ብዬ ሳዋያችሁ ነበረ። ዛሬ ደግሞ ይኸው ለበዓል ደርሼ እዚህ ጋር ፏ ብዬ ፊት ለፊታችሁ እገኛለሁ ከነ ልጆቼ ብዬ ደግሞ ምን ያህል ደስ እንደምላችሁና ምን ያህል ውስጣችሁ ደስተኛ እንደሚሆን እርግጠኛ ነኝ ብዬ ነው የማስበው። በጣም ነው የማመሰግናችሁ። መልካም በዓል እመኝላችኋለሁ። ፈታ በሉ፣ ፏ በሉ። ያለፈ ኑሮ ተወደደ አትበሉ። በቃ ኑሮ ያው እንግዲህ እናት አንዴ እኮ አንዳንድ ጊዜ እናቶች ምን አለ መሰለሽ፣ እናት ለልጇ ምግብ ለመስራት እኔ ለምሳሌ ማለት ነው አሁን ሽንኩርት ባገኝ ዘይት ላጣ እችላለሁ። አገራችንም የሆነ ነገር ስገኝ የሆነ ነገር ያው ይወደዳል። የኑሮ ውድነትን ማየት ሳይሆን በተቻለ መጠን ያለንን አሁን ስጦታ እንደተሰጠኝ ማለት ነው ለሌለው ያለንን እኔ 20 ብር ቢኖር ለዛች ላጣች 10 ብር ሰጥተን ተነጋግረን ተወያይተን መልካም በዓልን ፈታ ብለን እናሳልፋለን፣ እያሳለፍን ነው ብዬ ነው የማስበው። ተረዳዱ፣ ተወያዩ።
አለምዬ እንግዲህ አዜብ ከአውስትራሊያ እንኳን አደረሰሽ ብላ በእኛ በኩል የላከችውንም መልእክት አስተላልፈናል። በርቺ፣ ጠንካራ እናት ነሽ። ነገ ልጆችሽ የተሻለ ቦታ ይደርሳሉ። በርቺ። መልካም በዓል ይሁንልሽ።
መልካም በዓል ይሁንልሽ፣ ይሁንላችሁ ለሁላም። ለአንቺም በጣም ነው የማመሰግነው። መልካም በዓል የደስታ የፍቅር እንዲሆንልሽ እመኝልሻለሁ። እውነት የሰው ችግርና የሰው ደስታ የምትመኝ የሰው ችግር የምትፈቺ ነሽ። እዚህ ጋር በጣም ነው የማመሰግንሽ እህቴ። ጎበዝ፣ በርቺ፣ ጠንካራ እህት ነሽ መሲ። እውነት ሁላችሁም እንኳን ለፋሲካ በዓል አደረሳችሁ ሁላችሁም እላለሁ። በተረፈ ደግሞ ለሁሉም ቤተሰብ፣ ለሁሉም የኢትዮጵያ ሕዝብ በሙሉ፣ እናቶች አባትም በገጠርም በከተማም ያላችሁ፣ በሁሉም በሀገር ውስጥም በሀገር ውጭም ያላችሁ እንኳን ለትንሣኤ በዓል አደረሳችሁ፣ ያድርሰን በሰላም እላለሁ። በጣም ነው የማመሰግነው። በጣም ነው ያው ወደፊት እንግዲህ አናንያና አዛርያ ትልቅ ደረጃ ደርሰው በሆነ ደረጃ በሆነ ጊዜ ልታዩዋቸው ትችላላችሁ። መስዬም በጣም ነው የማመሰግናት። ፈካ ፈታ ያረገችኝ እህት ነች። አይዞሽ በርቺ የምትለኝ ምንጊዜም ስልክም እየደወለች አይዞሽ ምን ላይ ደረጃ ደረስሽ፣ ምን እየሰራሽ ነው፣ ምን እያረግሽ ነው የምትለኝ እህት ነች እና አመስግኑልኝ። በጣም ጠንካራ እህት ነች። እውነት በስራ ሙያም ብቻ ሳይሆን ባላት አቅም፣ ባላት ችሎታ፣ ባላት ከእህትነት የምትመክር ምክር የምትሰጥ እህት ነች። ብርታት በጭንቅላቴ ውስጥ ጥንካሬና ብርታት ሞልታ ዛሬ በተስፋ እንድጓዝ እያደረገችኝ ነው። እውነት አንዳንዴ ሙያቸውም ቢሆን የራሳቸውም እንትን ቢሆን ግን እዚህ ጋር ደግሞ ያው ምክርም ከራሷ የምታካፍለኝም ሁሉ አመስግኑልኝ። እንኳን በሰላም አደረሰሽ በሉልኝ። የኢትዮጵያ ሕዝብ በሙሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ወዳቻለሁ። ፈታ በሉ። መልካም በዓልን እመኝላችኋለሁ።
በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። የአውደ ዓመት መሰናዷችን ከዓለም ኩማ ጋር ያደረግነውን ቆይታ ነበር እየተከታተላችሁት። በያላችሁበት መልካም በዓል እመኛለሁ። እንዲሁ የበዓል ፕሮግራሞቻችን ዛሬ ወደ ስቱዲዮአችን የምንጋብዛቸው ቆይታ የምናደርገው መሰናዶቻችንም ይቀጥላሉ። በያላችሁበት መልካም በዓል።
በቀራንዮ ላይ ታየ፣
ታየ ታየ፣